ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ለኢንሹራንስ ካሳ ሲል እግሩን ቆርጧል የተባለው የቀዶ ጥገና ሐኪም እስር ተፈረደበት። በዩናይትድ ኪንግደም የኢንሹራንስ ካሳ ለማጭበርበር በሚል የራሱን እግሮች ቆርጧል የተባለው የቀዶ ጥገና ሐኪም የ2 ዓመት ከ8 ወር እስር ተፈረደበት። ኒሄል ሃርፐር የተባለው የዩኬ ብሔራዊ ጤና አገልግሎት የደም ቧንቧ የቀዶ ጥገና ሐኪም ኢንሹራንስ በማጭበርበር እንዲሁም ወጣ ያሉ የወሲብ ፊልሞችን በመያዝ ነው የእስር ቅጣቱ የተፈረደበት። የ49 ዓመቱ ዶክተር በመቶዎች ለሚቆጠሩ ሰዎች እግራቸውን በቀዶ ጥገና ያስወገደ ሲሆን፣ የራሱንም እግር የቆረጠው በአውሮፓውያኑ በ2019 ነው። ግለሰቡ ሰውነቱን የራሱን በሽታ የመከላከል አቅም በሚያጠቃው ሴፕሲስ ኢንፌክሽን ተጠቅቻለሁ የሚል ውሸት ለኢንሹራንስ ሰራተኞች በመንገር የራሱን እግር በቀዶ ሕክምና ማስወገዱ ተነግሯል። የትሩሮ ከተማ ፍርድ ቤት ዶክተሩ እግሮቹን የቆረጠው እንደሚለው በበሽታ ምክንያት ሳይሆን ለኢንሹራንስ መሆኑንም ሰምቷል። ግለሰቡ ምስጢራዊ ሕመም ካደረበት በኋላ ከጉልበት በታች ጉልበቱን እንደቆረጠ ፍርድ ቤቱ ሰምቷል። ሆኖም ዶክተሩ እግሮቹን በበረዶ በማቀዝቀዝ መቁረጥ የሚገባቸው ደረጃ ላይ ማድረሱን አቃቤ ሕግም ኒኮላስ ሊል ተናግረዋል። ግለሰቡ የቀረቡበትን ሁለት የማጭበርበር ወንጀሎች እንዲሁም በአካል መቁረጥ ላይ ወሲባዊ ዝንባሌ ማሳደርን ጨምሮ ወጣ ያሉ ወሲባዊ ይዘት ያላቸው ፊልሞችን በመያዝ ሶስት ክሶችን አምኗል። ዳኛ ጄምስ አድኪን በቅጣት ውሳኔው ላይ ከዚህ ቀደም የወንጀል ሪከርዶች የሌሉት ዶክተር ጸጸት ተሰምቶታል ብለዋል። ሆኖም ከሰውነቱ መቆራረጥ ጋር ወሲባዊ ዝንባሌዎች ማሳደሩ ጋር በተያያዘ በቀረቡ ሶስት ቪዲዮዎች ላይ የሚታየው የጉዳት ደረጃ በጣም ከፍተኛ ነው ሲሉም ዳኛው ተናግረዋል። ዶክተሩ እግሮቹ ላይ ከፍተኛ ሕመም በመሰማቱ በቀዶ ሕክምና እንዲወገዱ ተደርገዋል። ግለሰቡ የቀዶ ሕክምና ሲደረግለት ተጠርጥሮ የነበረው ሕመም ሴፕሲስ ነበር። ነገር ግን የጉዳቱ ትክክለኛ መንስኤ እግሮቹን በበረዶ በማቀዝቀዝ ራሱን ጉዳት ላይ እንደጣለ ለሐኪሞቹ አለመናገሩ በፍርድ ቤት ተገልጿል። ዶክተሩ በተጭበረበረ መልኩ ከሁለት የኢንሹራንስ ድርጅቶች 466,000 ፓውንድ በላይ ማግኘቱ ተሰምቷል። ዶክተሩ በስግብግብነት ተፈትኗል ሲሉም ዳኛው ተናግረዋል። ዶክተሩ ይህንን አጋጣሚ ልጠቀምበት ሲል ለጓደኛው መልእክት መላኩ በፍርድ ቤት ቀርቧል። በተጨማሪም በጉዳዩ ላይ የሚዲያ ቀልብ መሳቡ ለዶክተሩ ደስታ ፈጥሮለታል ብለዋል። ዶክተሩ የራሱን አካል ለማስወገድ የነበረው አባዜ ከወሲባዊ ፍላጎት ጋር ተደማምሮ ይህንን ድርጊት ፈጽሟል ብለዋል። እግሩን መቁረጥ የረጅም ጊዜ ፍላጎት ነበር ሲሉም ዳኛው አክለዋል። ግለሰቡ እግሮቹ ከተቆረጡ 6 ወር ሳይሞላው በሰው ሰራሽ እግሮች ወደ ስራ ገበታው ተመልሷል። ከዛም በአውሮፓውያኑ በ2023 በቁጥጥር ስር ውሎ ከአገልግሎት እንዲታገድ ተደርጓል። የዶክተሩ ድርጊት በርካታ የጤና ባለሙያዎችን ያስደነገጠም ሆኗል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።